ነው ያዘን ነው። እና ግን ያው ይታረቃሉ የሚል ተስፋ እንደሌለ ነው የሚናገሩት። እና የተንቢም ቢሆን ካሁን በኋላ መገናኘት አይችሉም፣ ለተመልካች ክብር ስላላቸው ነው እውነታውን የተናገሩት ብለዋል። ግን እንደኛ ግን ደግሞ ያው ሊታረቁም ይችላሉ ብዬ ነው እኔ ተስፋ። ሰላም የብዙ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንዴት ቆይታችኋል? ስራ እንዴት ይዟችኋል? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል እያልን የዛሬን ቪዲዮ እነሆ እንጀምራለን። ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልን። አማን ነው ሁሉ ሰላም፣ ስራ፣ ጤና፣ ቆይታ አሪፍ፣ ደህና ናችሁ? አለን እኛ እግዚአብሔር ይመስገን። እና ዛሬ አዲስ ነገር ይዘንላችሁ መጥተናል። ያው በሄለን እና በማርክ ጉዳይ በተጣሉበት በተለያዩበት እሱን ምክንያት በማድረግ ያው ተሰምቶናል ማርክ እና ሄለን በመለያየታቸው እና እንዴት አብረው ሊሆኑ ይችላሉ፣ በምን መልኩ የሚያስታርቃቸውም አካል ይኖራል ወይ ወይስ እንዴት ነው ይቀጥላሉ? አብረው የመሆን እድላቸው ምን ያህል ነው የሚለውን ነገር እስኪ ከእናንተ ጋር አብረን የምናወራ የምንወያይበት ይሆናል። እናንተም የተሰማችሁን ስሜት በ comment እያስቀመጣችሁልን ያለውን ነገር እስኪ አሳውቁን። እኛ በጣም እጅግ ተሰምቶናል። ምክንያቱም እኔ በበኩሌ የሚስቴን አላቅም። እኔ በበኩሌ ማርክንና ሄሉን በጣም ነው ቪዲዮአቸውን የምከታተለው። ባይገርማችሁ የእነሱን ቪዲዮ ሳላይ አልተኛም። እኔ የእነሱን አነሰ ቢባል ቢደክመኝ እንኳን ራሱ ግማሹን ሳላየው አልተኛም። እና በዚህ ልክ የምጠብቃቸውና የምከታተላቸው ሰዎች እንዲሆነው ሳያቸው ትንሽ ለኔ የተሰማኝ ስሜት አለ። እስኪ እናንተም የተሰማችሁን ስሜት ለኛ ገለጻ ታደርጉልናላችሁ ማለት ነው በ comment። እንግዲህ አብራችሁን ሆኑ። መልካም ቆይታ።
ሳውዲ ያለው ነው እነሱን ማየት መከታተል የጀመርኩት። እዚህም ከመጣሁ በኋላ እከታተላቸዋለሁ። ፍቅራቸው በጣም ደስ የሚል ነው፣ የሚያስቀና ነበረ ፍቅራቸው ማለት ነው። እና እዚህም ስለምናገኛቸው አንድ ላይ ባንሰራም ቪዲዮ እዚህ አንድ ከተማ ነው ያለነው እና እናገኛቸዋለን እና ደስ የሚሉ ጥንዶች ነበሩ። ምርጥ ፍቅር ሰርተው ነበር። በዚህ መልኩ ደግሞ ምክንያቱም በማናውቀው ነገር ተለያይተናል ብለው ያሉበትን ሲነግሩን እጅግ በጣም ነው ያዘንነው። እና ግን ያው ይታረቃሉ የሚል ተስፋ እንደሌለ ነው የሚናገሩት። እና የተንቢም ቢሆን ካሁን በኋላ መገናኘት አይችሉም፣ ለተመልካች ክብር ስላላቸው ነው እውነታውን የተናገሩት ብለዋል። ግን እንደኛ ግን ደግሞ ያው ሊታረቁም ይችላሉ ብዬ ነው እኔ ተስፋ የማደርገው።
ምክንያቱም ፍጡር ሀሳቡን ይቀይራልና አጋጣሚ ፈጣሪ ያው የውስጣቸውን አይቶ ፍቅራቸውን አይቶ አንድ ላይ ያደርጋቸው ይችላል ብለን እናስባለን።
ሰው ናቸው ያልሞተ ሀሳቡን ይቀይራል።
ምክንያቱም ጅምር የነበራቸው የፍቅር ሁኔታ እንዲህ ባንዴ የሚያለያይና ባንዴ እንዲህ ወደ ሌላ መስመር የሚያስገባ አይደለም ማለት ነው። ያንን ነገር ደግሞ በመሃላቸው የሆነ ሰው መጥቶ አንድ የሚያደርግበት አጋጣሚ ይፈጠራል ብዬ ነው እኔ ተስፋ የማደርገው። እስኪ እኛም እንጠብቃለን። እስኪ እናንተም የተሰማችሁን ስሜት በ comment እያስቀመጣችሁልን አብራችሁን ሁኑ። መልካም እንግዲህ
ያሳዝናል። እንግዲህ ምንም ማድረግ አይቻልም። እኛ ተስፋ አንቆርጥም፣ እንደኛ ማለት ነው። ሰው ናቸውና ስህተታቸውን አርመው አንድ ላይ ሊሆኑ ይችላሉ ብዬ ነው እኔ ተስፋ የማደርገው። ከዛ በዘለለ ደግሞ እነሱ ራሱ ማርክ ገብቶ ቪዲዮ ሲሰራልን ደግሞ ያለውን ነገር ያብራራልን ይሆናል። አሁን ምንም ነገር አልተናገሩም። በቃ ተለያይተናል ነው። ሄለንም ምንም ያለችው ነገር የለም፣ ቪዲዮም አልሰራችም፣ ዝም ነው ያለችው እና ምን እንደሆነ እንደኛም አሳስቦናል።
ከቻላችሁ ማርክና ሄለን በራሳችሁም ሆነ አንድ ላይም ሆናችሁ ምክንያታችሁን እንድትነግሩን ነው የምንፈልገው። የተለያያችሁበት ምክንያት ብታሳውቁን ደስ ይለናል። ተመልካችም የእናንተን ምክንያት ማወቅ ይፈልጋል፣ እኛም ማወቅ እንፈልጋለን። ተስፋ እናደርጋለን አንድ ላይ መታችሁ ቪዲዮ እንደምትሰሩልን ምክንያታችሁንም እንደምትናገሩን ማለት ነው።
በትክክል እኛም በጉጉት እንጠብቃለን። እንወዳችኋለን። ማርክ እና ሄለን የእናንተ ቪዲዮ ያው ከሷ በላይ እንደው እኔ ነኝ የእናንተን ቪዲዮ የሚናፍቀኝና እባካችሁ አብራችሁ ሆናችሁ የምትሰሩበት ጊዜ ቅርብ ይሁን፣ ወይም አብራችሁ የምናያችሁበት ጊዜ ቅርብ ይሁን።
ሄለን አልቆረጥንም።
መልካም፣ እንወዳችኋለን። መልካሙን ተመኘውላችሁ።
ነው እንግዲህ መልካሙን እንመኝላችኋለን። ተስፋ ያደረግነውን በውን ደግሞ ካገኘነው በደስታ ደግሞ በቀጣይ ቪዲዮ እንገናኛለን። ለዛሬ የነበረን የተሰማንን በዚህ መልኩ ያው ከእናንተ ጋር ተወያይተናል። እናንተም ደግሞ በ comment አስተያየታችሁን አቅርቡ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ አበረታቱን እንላለን።
አዎ ገና ገና ነንና subscribe፣ like እያደረጋችሁ ቻናሉን አሳድጉት። እንወዳችኋለን። Bye።
ቻው። በሌላ ቪዲዮ እንገናኛለን። ቸር ሰንብቱ።